ልቤን እያመመኝ ነው። ካሜራማን cut አድርገው። ልቤን እያመመኝ ነው። እወዳችኋለሁ።
ለምን ታለቅሽው? ለምን እንደምታለቅሽው? ለምን እንደምታለቅሽው? ለምን እንደምታለቅሽው? ቆይ ምን ሆነሻል?
ምንም።
ምን ሆነሻል? ሰው ጥሎኝ በሄደ ብለሽ ነው እንደዚህ የምትሆኚው?
በቃ የሆነ ነገሮችን ታውቂያለሽ፣ ቀስ ብዬ ሳስባቸው በቃ መኖሬ ራሱ ያስጠላኛል።
ለምን?
በቃ ምን አለ እንደዚህ አይነት ነገር ባይኖር። ደግሞ ሲቀጥልስ ለምንድን ነው በቃ በእንደዚህ አይነት ነገር ሚዲያ ላይ ባልወጣ ብዬ አስብ።
የአንቺ እድሜ እዚህ ጋር ነው እንደሚያቆመው አይደለም አይደለ? ወደፊት አላህ ከፈቀደ አይደለ? ወደፊት ያለው ደግሞ አይታወቅም። ሁሉም እኮ የራሱን ድርሻ አያጣም አይደለ? ጥሩም ሰራ መጥፎም ሰራ አይደለ? ስለዚህ እንኳን
I think ይሄ ነገር ቢቀርስ ባይኖርስ ነው ያለችው እና እኔ ሀሳቧ ተመችቶኛል። ማለት ፍቅር ውስጥ ምናምን ነገር ሴቶች ሙስሊሞች ባትገቡ ጥሩ ነው ብዬ አስባለሁ። አላህ የከለከለው ነገር ውስጥ ገብታችሁ መጨረሻ ላይ ጥሩ ነገር አታገኙም። ቶፊቅና ሶፊያ እንደተለያዩ ታውቃላችሁ። ኒካ እንዳላሰሩም ተናግረዋል። እና አላህ ማወደው ነገር ውስጥ ከገባም በረካ አይኖረውም። በቃ ሴቶች በተለይ ጥንቃቄ ልታደርጉ ይገባል። ወንዶች ብዙም ችግር የለባቸውም። ሀራም ነገር ውስጥ ገብተው ሴቶችን አበላሽተው ከ life ኣቸው ወጥተው ሌላ ጥሩዋን የቤት ልጅ ያገባሉ። እናንተ ደግሞ ብዙ ጊዜ እድሜያችሁን አሳልፋችሁ ብዙ ችግር ውስጥ ትገባላችሁ። ልጅ ደግሞ ከመጣ በጣም ብዙ ችግር አለና ሶፊያ በመጨረሻ የወሰንሽው ውሳኔ ትክክል ነው፣ ግን ከዚህ በኋላ ሌላ life አለና ራሳችሁን ጠብቁ። ሴቶች ራሳችሁን ጠብቃችሁ ተከብራችሁ ወደ ኒካ ሰዎችን እንዲያገባችሁ ኒካ ውስጥ እንድትገቡ ነው እንጂ መጣር ያለባችሁ ፍቅር ምናምን በሚል ጊዜ ውስጥ ወንድ ልጅን እድል ከሰጣችሁት መቼም ቢሆን ኒካ ሊያስርላችሁ አይችልም። ምክንያቱም በጣም የሚመች ነገር ነው። በቃ ያለ ፍቅር አላህ የማይፈራ ከሆነ ያለ ኒካ ያለ ምንም ወጪ ፍቅር ውስጥ አንቺ እንደፈለገ ማግኘት ከቻለ ለምንድን ነው የሚያገባሽ? አላህ የማይፈራ ሰው ከሆነ፣ አላህ የሚፈራ ሰው ከሆነ ወደ ኒካ ቶሎ ሊያስገባሽ ይችላልና ሶፊያና ቶፊቅ ያደረጋችሁት ነገር ትክክል አይደለም። በተለይ ደግሞ በሴት ልጅ angle ስንመለከተው ሴቶች በዚህ ነገር ላይ ብልጥ ልትሆኑ ይገባል። ብልጥ ሴት ወንድ ልጅ ወደ ኒካ ወደ ባል ታድርጓለች። ሞኝ ደግሞ ወደ ፍቅር ወደ ልባሌ ነገሮች ነው የምትወስደው እና ጥንቃቄ አድርጉ። ላግባሽ ብሎ prank አድርጓታል።
እኔም ሳስበው ነበር። በጣም ስጠብቀው የነበረ ነገር ነው።
ሳስበው ነበር ነው እና ተቀበልሽኝ? በሆነ ቤት የምርሽን ነው ተቀበልሽኝ?
አዎ።
የምር አዩ?
አዎ የምሬ ነው።
እንዴት እኔ አሁን ቅድም ምን ስትይ ነበር? የልጅ አባት ነው ሚስት አለ ምናምን ስትይ ነበር።
ነው ግን በቃ ይሄ ስሜት እኔ ጋም ነበረ። እንዴት እንደምነግር ግራ ገብቶኝ ነው።
እውነትሽን ነው አዩ?
የምሬ ነው።
እና ልጅ አለ ምናምን ስትይ ነበር እኮ፣ ሚስት አለ ስትይ ነበር። እና ትቀበኝ ታገቢኛለሽ?
እወዳለሁ።
በፊትም ትወጂ ነበር?
አዎ በጣም ነበር የምወደው።
አሁን አላገባም ምናምን ስትይ እኮ አዩ በቃሽ፣ እንኳን ደስ ያለሽ።
ያው
በቃ አብሬሽ ነኝ፣ በፈለግሽ ከስሻለሁ። አመሰግነው እሺ ስላልሽኝ አዩዬ እና ይቅርታ። እሺ ጓደኛሽ ነው ላይሽ ላይ prank እንድሰራ አድርገኝ ካሜራ እዛ ስራለሽ።
ምን ማለት ነው?
አዩ ይቅርታ በእናትሽ፣ ይቅርታ በእናትሽ፣ ይቅርታ በእናትሽ፣ አዩ ይቅርታ በእናትሽ፣ አዩ ይቅርታ።
ምን አይነት ቀልድ ነው? ምን አይነት ቀልድ ነው? ምን አይነት ቀልድ ነው? ምን አይነት ቀልድ ነው የምትቀልደው?
እሱ ነው ይቅርታ፣ በእውነት ይቅርታ።
እንዴት ነው እንዴ ምን ማለት ነው?
አዩ ይቅርታ በእናትሽ፣ አዩ በእናትሽ።
ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ምን ማለት ነው? ምን ማለት ነው?
ኧረ ይቅርታ አዩ በእናትሽ።
ህይወት እኮ ነው ይሄ።
አዩ በእናትሽ ይቅርታ፣ ይቅርታ፣
አታስብም እንዴ? ሴት ልጅ እኮ ነኝ።
ይቅርታ።
እንደዚህ አይነት ጀዝባ የሆነ ሰው ደግሞ አይቼ አላቅም። በጣም በጣም የሚያሳፍር ነገር ነው። ሴት ልጅ ላይ አደባባይ ላይ እንደዚህ መጫወት። ሰውየው ባል አለው፣ ልጆች አሉት። ሁለተኛ ሚስት መሆን ፈልጋ ነው እሷ እንግዲህ የተቀበለችው። እሱ ግን ያው ቀልድ ነው prank ነው ብሏታልና ምን አይነት ቀልድ ነው? ያው ምንድን ነው የሚባለው? ባላ ወላሂ በጣም ያሳፈራል። እንደዚህ አይነት ነገር ሴቶች ላይ የምትሰሩትን ነገር አቁሙ። Prank ምናምን የሚባል ነገር እናንተ አትዩ። አሁን social media ላይ የምታዩ ሰዎች እንደዚህ አይነት ነገር አትዩ። በቃ በጣም ነው የሚያስጠላው። እነሱ view ስለሚያገኙ ነው እንደዚህ እየሰሩ ያሉት እና እናንተም አታበረታቷቸው። ውስጥ ላይ አትሳደቡ። Comment ላይ እየገባችሁ ስትሰድቡት comment በጣም በጻፋችሁ ቁጥር ቪዲዮ በደንብ ይታይላችኋልና ይህን ተጠቅመው ቪዲዮ እንዲታይ ብር ለመስራት ያደርጋሉ። ይህ ነገር ድራማ ካልሆነ በጣም የሚያሳፍር፣ ከወንድ ልጅ ማይጠበቅ፣ በተለይ ከሙስሊም ወንድ ማይጠበቅ ነገር ነው። ክፍል የወደቀው አይነ በሲር አይነ ስውሩ